ሰላም ጤና ይስጥልን። የተከበራችሁ ተመልካቾቻችን እንደምን አድራችኋል? ይህ የአማራ ሚዲያ ኮርፖሬሽን ነው። የዕለተ ረቡዕ ማለዳ ሰዓተ ዜናችን ተጀምሯል። በሰዓተ ዜናችን በቀጥታ ስርጭት በሚኖረን የአንድ ሰዓት ተኩል ቆይታ ክልላዊ ጉዳዮች፣ ሀገር አቀፍ ጥንቅሮች፣ የዓለም አደር ዳሰሳ፣ የቢዝነስ ዘገባዎች፣ ስፖርታዊ መረጃዎችና ከአዲስ አበባ ስቱዲዮ ተጨማሪ መረጃዎችን የምናደርሳችሁ ነው የሚሆነው። ሀብታሙ ሀባው መረጃዎቹን እየመራው አብራችሁ ቆይታ አድርጋለሁ። ጥሩ ጊዜ ተመኘውኝ። ወደ ቀዳሚ መረጃ በዚሁ እናምራ። በአፍሪካ ህብረት አስተባባሪነት በደቡብ አፍሪካ በኢትዮጵያ መንግስትና በአሸባሪ ወያኔ መካከል እየተካሄደ ያለውን ድርድር ባልቃወምም የአሸባሪውን ቡድን ትጥቅ ያስፈታና የቡድኑን ድርጅታዊ ህልውና ባከሰመ መንገድ መሆን አለበት ሲል የአማራ ብሔራዊ ንቅናቄ አብን ገለጸ። የአማራ ብሔራዊ ንቅናቄ አብን የሀገራዊ ሁኔታን አስመልክቶ መግለጫ ሰጥቷል። በለጠ ታረቀኝ ያቀርበዋል።
በአፍሪካ ህብረት አስተባባሪነት በኢትዮጵያ መንግስትና አሸባሪው ህወሓት መካከል በደቡብ አፍሪካ የሰላም ድርድር እየተካሄደ ነው። ይህን ጉዳይ አስመልክቶ የአማራ ብሔራዊ ንቅናቄ አብን መግለጫ ሰጥቷል። የንቅናቄው ምክትል ሊቀመንበር አቶ መልካሙ ሹምዬ አብን የወከለውን ህዝብ መብትና ጥቅም ባስጠበቀ ሁኔታ የሚካሄድን የሰላም ውይይት አይቃወምም። በአፍሪካ ህብረት አስተባባሪነት በኢትዮጵያ መንግስትና በአሸባሪ ህወሓት መካከል የሚካሄደው የሰላም ንግግር የሽብር ቡድኑን ትጥቅ የሚያስፈታና ድርጅታዊ ህልውናውን የሚያመክን መሆን እንዳለበት አብን በጽኑ ይፈልጋል ብለዋል።
የሰላም ንግግሩን የምንቃወም አንሆንም። በዚህ ውስጥ መንግስት በሚያደርገው የሰላም ድርድር ውስጥ ይሄን አሸባሪ ቡድን ትጥቁን ከማስፈታትና ህልውናው እንዲያከትም ከማድረግ ያነሰ ግብ ይዞ እንዲንቀሳቀስ አንጠብቅም። ይህም በግልጽ በመግለጫዎቻችን አስምረናል። የድርድር እና የንግግር ሌላም ሌላም ነገር ልንለው እንችላለን። ማጠንጠኛው መሆን መቻል ያለበት የዚህን አሸባሪ ቡድን ታጣቂዎች ትጥቅ ማስፈታትና የቡድኑን ፖለቲካዊ ህልውና፣ ድርጅታዊ ህልውና ማክሰም ላይ መሰረት አድርጎ መሆን መቻል አለበት ብለን በጥብቅ እናምናለን። ያ እንዲሆን አስፈላጊውን የፖለቲካ ትግል እናደርጋለን።
ድርድሩ አሸባሪ ቡድን የኢትዮጵያን ህልውና ከሚፈታተኑ አካላት ጋር በማያገናኝ ሁኔታና የአማራ ህዝብ ጉዳይ ደግሞ በአግባቡ የተተነተነበት እንዲሆን አብን ይፈልጋል ይታገላልም ያሉት ደግሞ የንቅናቄው ማዕከላዊ ኮሚቴ አባል ረዳት ፕሮፌሰር ዳምጠው ተሰማ ናቸው።
አሁናዊ የድርድር ማዕቀፍ፣ sorry፣ ድርድር ማዕቀፍ እንበለው፣ በእኛ ግን የሰላም ንግግሩ አሁናዊ ጉዳያችን የሚወሰነው አንደኛ የሀገሪቱን መኖር ከማይፈልጉ አካላት ጋር ሊገናኝበት የሚችለውን ኮሪደር ላያስገኝ በሚችል ደረጃ ትህነግን እንደ ተቋም እንዳይኖር ማድረግ፣ ሌላ ትጥቅ የመፍታቱን ጉዳይ እንዲሰመርበትና የሀገሪቱ የፌዴራል መንግስት ይህንን እንዲያስፈጽም ምንጠይቅም ምንታገልም ነን ማለት ነው። አብን አንዱ የአማራ ሕዝብ ተወካይ ነኝ ብሎ የሚያምን ድርጅታችን ዲፕሎማሲን በውጭ አካላትና በዓለም አቀፍ ማህበረሰቡ የማዕቀፍ ውስጥ የሚገባን ድርድር በዲሲፕሊን የዲፕሎማሲያዊ ፕሮቶኮሎችን ጠብቆ አካታች ሆኖ የአማራ ሕዝብ ጉዳይ በአግባቡ ተተንትኖ እና በተቋማዊ መስመር እንዲከናወን እንፈልጋለን።
የንቅናቄው ሊቀመንበር ዶክተር በለጠ ሞላ በበኩላቸው የህወሓት ማህበራዊ ስሪት መሰረቱ የትግራይ ህዝብ ቢሆንም አሁን ላይ መልሶ እየበላው በመሆኑ ህጋዊ ወኪሉ ሊሆን አይችልም። መዋቅራዊ ስሪቱም ለሰላም የሚመች አይደለም። ምንም ይሁን ምን አብን በስሜት ሳይሆን ለህዝብ የሚጠቅሙ ጉዳዮችን በስሌትና በምክንያታዊነት እየሰራ ይቀጥላል ብለዋል።
ለህዝቡ ይጠቅማል ብለን ፋይዳ አላቸው ብለን የምናምናቸውን ጉዳዮች በስሌትና በምክንያት፣ በስሜት ሳይሆን በስሌትና በምክንያት እየሰራን የምንሄድ መሆናችን መታወቅ አለበት። የጮኸና የተጮኸ ነገር ሁሉ እውነት ስላለው አይደለም። ዝም ተብሎ በስሌትና በምክንያት የሚካሄድ እርምጃዎች ሁሉ ስላልተጮኸ እውነት አይደለም፣ ለህዝብ ጥቅም ስሌት ውስጥ አልተገባም ማለት አይደለም እና ይሄ ሰፊ ብዥታ የፈጠረ መሆኑን እናውቃለን። ስለዚህ በዚህ እህቶች፣ ወንድሞች፣ ሁሉም የሚመለከተው ባለድርሻ አካል አማራም ይሁን ከአማራ ውጭ ያለ ሁሉ፣ ኢትዮጵያዊ ኃይል ሁሉ ይሄ ህወሓትን ለማዳን የሚፈለገውን ርብርብ አውቆ ተገቢውን እርምጃ መውሰድ መቻል አለበት። የህወሓት ፍላጎት መትረፍ ነው። ተርፎም ጉልበት አግኝቶ ኢትዮጵያን ማፍረስ ግልጽ ፍላጎቱ መሆኑን ደጋግሞ አሳውቆናል። መርሳት ችግር ከሌለብን ፍላጎቱ የመሆኑን ግልጽ አድርጎ አሳውቋል።
አሸባሪ ህወሓት ወሯቸው በነበሩ የአማራና አፋር አካባቢዎች ብዙ ውድመት ተፈጽሟል፣ ጉዳትም ደርሷል። መንግስት በእነዚህ አካባቢዎች አስፈላጊውን ድጋፍና መልሶ ግንባታ እንዲያደርግም ንቅናቄው ጠይቋል።
የትግራይ ሕዝብ በአሸባሪ ወያኔ የሐሰት አጀንዳ ሳይደናገር ከመከላከያ ሰራዊት ጎን እንዲሰለፍ በኮምቦልቻ ከተማ የሚኖሩ የትግራይ ተወላጆች ጠየቁ። የትግራይ ክልል ተወላጆች የአሸባሪ ወያኔ ሀገር የማፍረስ አጀንዳን የሚቃወም ሰልፍ በኮምቦልቻ ከተማ አካሂደዋል። ሰልፉን የተከታተለው አሊ መር ተከታዩን ዘገባ አድርሶናል።
በኮምቦልቻ ከተማ የሚኖሩ የትግራይ ክልል ተወላጆች የአሸባሪው ህወሓት ሀገር የማፍረስ አጀንዳን በሰላማዊ ሰልፍ አውግዘዋል። በሰላማዊ ሰልፉ ላይም መንግስት እየወሰደ ያለውን እርምጃ እንደግፋለን፣ የውጭ ጣልቃ ገብነት ይብቃ፣ በድርድር ስም የህወሓትን ዕድሜ ለማራዘም የሚደረግን ሙከራ አጥብቀን እናወግዛለን የሚሉ መልእክቶች ተላልፈዋል። የህወሓት የሽብር ቡድን ከጥንስሱ ጀምሮ ለጥፋት የተፈጠረ አረመኔ ቡድን መሆኑንም የሰልፉ ተሳታፊዎች ተናግረዋል።
ህወሓትን ይሄን ብለህ የምትገልጸው ነገር የለም። ጥፋት ነው፣ ጥፋት ነው፣ ጦርነት ነው፣ መዝረፍ ነው፣ ሴት መድፈር ነው፣ አገር ልማት ማውደም ነው። ምንም የምትገልጸው ነገር የለም። ህወሓትን ከምድረ ገጽ ጠፍቶ ልማታችን በኢትዮጵያዊነታችን ልማታችን እንዲቀጥል ነው የምንፈልገው።
ከዚህ በኋላ የቀሩት ህጻናት ቢያንስ ካሉ የቀሩት ህጻናት ወደ ትምህርት የሚገቡበት፣ ወደ ጦር ሜዳ ሳይሆን ወደ ትምህርት ቤት የሚመለሱበት ነገር መንግስት እንዲያዘጋጅ ነው እኛ ተስፋ የምናደርገውም፣ ደግሞም ይሆናል፣ እየሆነም ነው።
ደም መፋሰስ፣ የእናቶች ለቅሶ፣ የህፃናት ለቅሶ በትግራይ የሚካሄደው ያለው በህወሓት ሰበብ እንዲቆም ነው። የውጭ ጣልቃ ገብነቱ ህወሓትን ደግፈው የአውሮፓውያን ምዕራባውያን የሚያደርጉትን እንዲያቆሙልን ነው። የትግራይ ህዝብ እዚህ ጋር ቆም ብሎ ይንቃ። ነቅቶ ከአማራም ከኦሮሞም ከኢትዮጵያ ብሔር ብሔረሰቦችን ወንድሞች ጎን ተሰልፎ እቺ ሀገር እንዳትፈርስ መከላከል አለበት። የትግራይ ህዝብና ህወሓት መቼም አንድ ሆኖ አያውቁም፣ አይደሉም።
ህወሓት ጥቅምት 24 ቀን 2013 ዓ.ም የመከላከያ ሰራዊቱን ከጀርባ በመውጋት የጀመረው ሀገር የማፍረስ ሙከራ በሀገር ወዳድ የኢትዮጵያ ልጆች የህይወት መስዋዕትነት ከሽፏል፣ ኢትዮጵያም እያሸነፈች ትቀጥላለች ያሉት የሰልፉ ተሳታፊዎች በህወሓት አፈና ስር የቆየው የትግራይ ህዝብም ከመከላከያ ሰራዊቱ ጎን በመሰለፍ የሽብር ቡድኑን በቃ ሊለው ይገባል ሲሉም ጥሪ አቅርበዋል።
መከላከያ ሰራዊቱ እነሱ የሚያደርጉት ነው ጥፋትና መጨፍጨፍ፣ መሞትና መግደል እነሱ የሚያደርጉት ገልብጦ ነው ለመከላከያ ሰራዊት የሚልክ። ይሄ ደግሞ መርዝ ስለሆነ መርዝ ስለነዛባቸው ነው እንጂ መከላከያ ሰራዊቱ ከረሽኑ የሚሰጥ የራበውን የሚያበላ። ስለዚህ የትግራይ ህዝብ አሁንም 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 አልመሸም። ከመከላከያ ሰራዊት ተሰልፎ ህወሓትን ከምድረ ገጽ መጥፋት አለበት። እሱ ካልጠፋ ሰላምና ኖሮ የለም።
አሁንም ቢሆን የትግራይ ህዝብ ይህን አሸባሪ ቡድን አንቅሮ ተፍቶ በቃ ሊል ይገባዋል። በቃ ይበቃል ሊል ይገባዋል። የወጣት የትግራይ እናት እንባ በቃ ሊል ይገባዋል። በቃ እጁን ያለ የቀረውም የህወሀት ወጣት እጁን ለመንግስት መስጠት፣ ለመከላከያ መስጠት አለበት። በቃ በየደረሰበት ደግሞ የትግራይ ህዝብ ማመስገን ያለበትን በማመስገን ከመከላከያ ጎንና ከመንግስት ጎን መቆም አለበት ብዬ ነው የምለው።
ይሄ ሁሉ ነገር ያጣው ህዝብ አሁን እድል አግኝቷል። መከላከያ እሱ ከጎኑ ነው። ከጎን መከላከያ ሆኖ ይሄ ሽብር የሚፈጥረውን ውስጡ ውስጥ ሆኖ እንትን የሚያለውን እያጋለጠ መስጠት ነው። እንኳን እነሱ እዚህ እያለን እኛም ይህን ስራ መስራት አለብን ብዬ ነው የምገምተው።
የአማራና ትግራይ ህዝቦች ለዘመናት ተከባብረው አብረው መኖራቸውን የገለጹት በኮምቦልቻ ከተማ የሚኖሩ የትግራይ ክልል ተወላጆች የሽብር ቡድኑ በቅርቡ ይጠፋል፣ የሁለቱ ወንድማማች ህዝቦች አብሮነት ግን ይቀጥላል ነው ያሉት።
የአማራና የትግራይ ህዝብ በሃይማኖት፣ በባህል፣ በሁሉ በጎርብትና በምን አብሮ የኖረና አብሮ ለሚኖር ነው ህዝብ ነው። ህዝብ ለህዝብ መቼም አይለያይም፣ መቼም አይለያይም። እነዚህ ሰዎች ግን ለጥፋት የተዘጋጁ ሰዎች ስለሆኑ ጥፋት ነው እንጂ ጥሩ ነገር የሚገልጹ ሰዎች አይደሉም።
የባህር ዳር ከተማ ከባህር ዳር ዩኒቨርሲቲና ከሌሎች አጋር አካላት ጋር በመሆን በከተማዋ መዋቅራዊ ፕላን አዘጋጅቶ ወደ ስራ ገብቷል። መዋቅራዊ ፕላኑ የከተማዋን ውበት የጠበቀ ከመሆኑም ባሻገር ከተማዋን በኢኮኖሚ የሚያሳድግ ነው ተብሏል። ሀረገወይን ታደሰ በዝርዝር ትነግረናለች።
የባህር ዳር ከተማ አስተዳደር ከባህር ዳር ዩኒቨርሲቲና ከሌሎች አጋር አካላት ጋር በመሆን የከተማ መዋቅራዊ ፕላን አዘጋጅቶ ወደ ስራ ገብቷል። ይህ ለቀጣዮቹ 10 ዓመታት ለከተማዋ የሚያገለግለው መዋቅራዊ ፕላን የከተማዋን ውበት የጠበቀ፣ ሕዝቡን ያማከለና ከተማዋን በኢኮኖሚ የሚያሳድግ ነው ተብሏል።
ሁሉም የዘርፍ ነው ጥናት የተደረገው። ማህበራዊም አለው፣ ኢኮኖሚያዊም አካባቢያዊም ጠቀሜታ እንዲኖረው ተደርጎ ነው። ኢኮኖሚያዊ ጠቀሜታ ብለን ለብቻው ለማየት ቢያስፈልግ ስራ እድል ከመፍጠርና እንዲሁም በህግ የተደገፈ ማንኛውንም አይነት ኢንቨስትመንት ለመስራት ስለሚያስችል ፕላን ህግ ስለሆነ፣ ህግ ደግሞ stable ከሆነ፣ እንደዚህ የማይለዋወጥ በሆነ ቁጥር ኢኮኖሚያዊ ነገሩ automatically መምጣቱ ስለማይቀር በርካታ፣ አሁን እንዲህ ብዬ መዘርዘር የማልችለው በርካታ ጥቅሞች ከስራ እድል ጀምሮ ኢንቨስትመንት ከማድረግ ጀምሮ በርካታ ጥቅሞች አሉት ብዬ እንዲሁ ጠቅላላ አድርጌ ብገልጽ ነው የሚሻለው።
መዋቅራዊ ፕላኑ ከጎንዮሽ ይልቅ ወደ ላይ እድገትን መሰረት ያደረገ መሆኑን በመዋቅራዊ ፕላኑ ስሪት ላይ የተሳተፉት አቶ በኃይሉ መለሰ ተናግረዋል።
ባህር ዳርንም ስናይ በጣም ለም መሬቷ already በልማት ሰበብ በከተማ ሰበብ የተያዘበት ነው። ይሄ አካሄድ መቅረት አለበት ብሎ አንድ ጎል አድርጎታል። አንደኛው የመጀመሪያ ጎላችን ከፍተኛ ወደ ላይ በኃይለኛ ወደ ላይ እንድታድግ ነው። Structural plan ኑ አንድ ጎል አድርጎ ሄደው compact ecosystem ያላት city እንድትሆን ነው እና አብዛኛው ነገር ወደ ላይ እንዲያድግ ነው የተደረገው።
2014 ዓ.ም ላይ መዋቅራዊ ፕላኑ ተጠናቆ ለከተማ አስተዳደሩ የተሰጠና ወደ ስራ የተገባ ሲሆን፣ በፕላኑ መሰረት በአመቱ የመንገድ ግንባታ፣ የቤት ማህበራት ቦታ ድልደላ ከተሰሩ ሰፊ ስራዎች ውስጥ ተጠቃሽ መሆናቸውን ከተማ አስተዳደሩ አስታውቋል። ታዲያ መዋቅራዊ ፕላኑ ሙሉ በሙሉ ተግባራዊ ተደርጎ ከተማዋን ለማሳደግ የበጀት፣ የሰው ኃይልና መዋቅራዊ ፕላኑን ተግባራዊ የሚያስደርግ በግልጽ የተቀመጠ አደረጃጀት አለመኖሩ ፈታኝ ስለመሆኑም ተመላክቷል።
መዋቅራዊ ፕላኑን ለመተግበር እንደነገርኩሽ አሁን በፊት ግዴታ በ NDP ነው ወይም ደግሞ ማስፈጸሚያ ፕላን በመስራት ነው የሚተገበረው። So ይሄ ትኩረት ሰጥቶ ከክልሉ ጀምሮ ትኩረት ሰጥቶ ይህንን arrangement ፈጥሮ በጀትም ሆነ የሰው ኃይሉንም አጠናክሮ በራስ አቅም የሚሰራ ከሆነ በራስ አቅም arrangement ይፈጥራል። ያን የሚሰጥ mandate አልተፈጠረም አሁን። ስለዚህ ከሰው ኃይል አደረጃጀት ጀምሮ ከበጀት በመዋቅሩ በጀት ፈቅዶ እያንዳንዱን ስራ ክትትል አድርጎ አለ። ይህንን የሚያስተገብር የፕላን ኢንስቲትዩት አለ በክልል ደረጃ፣ አሁን በከተማ ድረስ ደግሞ የተቋቋመ አለ በቅርንጫፍ ደረጃ። እነዚህ አካሎች ተቀናጅቶ መስራት ካልተቻለ መዋቅራዊ ፕላኑ ዝም ብሎ ብድግ ብለሽ somebody ስለጠየቀ ብቻ ቆርሰን የምንሰራበት አግባብ የለም። ወደፊት የማያስኬድ። So ምን መሆን አለበት? ይህንን ውጤታማ አድርጎ ለመስራት አሁን የጠቀስኳቸው ነገሮች መደራጀትና ወደ ተግባር ምዕራፍ መገባት አለበት የሚል ሀሳብ አለኝ።
በመንግስት ወጪ ብቻ መዋቅራዊ ፕላኑን ተግባራዊ ማድረግ ስለማይቻል ከረጅ ድርጅቶችና ከሌሎች አጋር አካላት ጋር በጋራ ለመስራት መታቀዱን የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ተናግረዋል።
ፕላኑን ለማስፈጸም ፕላኑ ላይ recommend የተደረገ institution አለ። እሱን በቅርብ ከከተማ ልማት ቢሮ ጋር ሆኖ የማዋቀር ስራ እንሰራለን። ሁሉንም የ NDP ጥናቶች በአጭር ጊዜ ውስጥ ለማጠናቀቅ የበጀት የሰው ኃይል ችግር እንደሚገጥም it's obvious፣ በጣም ግልጽ ነው። ይህንን ለመፍታት እንግዲህ ሌሎች አማራጮችን ከግብረሰናይ ድርጅቶች ጋር በዚህ support ማድረግ እንደ UN Habitat፣ የባህር ዳር ዩኒቨርሲቲ በማህበረሰብ አገልግሎት እና ሌሎችንም ፈንድ ሊሰጡን የሚችሉ አጋር አካላትን በማፈላለግ መስራት ካልቻለ በቀር በ government በጀት ብቻ overnight ይህንን የባህር ዳርን structural plan ውስጥ ያለውን NDP ሰርቶ መጨረስ challenging task ነው። እንግዲህ ያው challenge ቢኖረውም እኛ አራት ጀምረናል፣ መቀጠላችን አይቀርም በደረሰበት እስኪደርስ ድረስ ማለት ነው።
አመራሩ መዋቅራዊ ፕላኑ ተግባራዊ እንዲደረግ በቁርጠኝነት እየሰራ እንደሆነ ተቀዳሚ ምክትል ከንቲባው አክለው አንስተዋል።
ዋናው ነገር ፕላኑ ሲዘጋጅ የሚመለከተው አካል በሙሉ ህብረተሰቡም ተችቶት አውቆት እንዲዘጋጅ ማድረግ። ከዛ ውጭ ግን scientific ከሆኑ ነገሮች ውጭ ያለን የግል ፍላጎት የሚያስተናግድ ፕላን አይደለም። እኛም አናስተናግድም። በዚህ የከተማ አስተዳደሩ ሙሉ ቁርጠኛ ነው፣ እያደረግነውም ነው። አሁን በነገራችን ላይ አሁን በርካታ ከዚህ በፊት የተሰጡ ቦታዎችን በአሁኑ የፕላን ምደባ የሌላ ሆነው ካገኘናቸው immediately እኛ የግንባታ ፈቃድ አንሰጥም፣ እንሰርዛለን። ካርታ እያመከንም ነው። በርካታ ካርታዎች አምክነናል። አሁን በዚህ ፕላን መሰረት ይሄ አሁን አመራሩ ያለውን commitment የሚያሳይ ነው።
የወባ በሽታ መከላከልና ስርጭት ላይ ትኩረቱን ወዳደረገው የአጀንዳ ዘገባዎች ነው በዚሁ የምንሸጋገረው። በባህር ዳርና አካባቢ የሚኖሩ የህብረተሰብ ክፍሎች በወባ በሽታ በስፋት የተጠቁ መሆኑን ተናገሩ። በወባ በሽታ የተያዙ ሰዎች ቁጥር ከአምናው ተመሳሳይ ወቅት ጋር ሲነጻጸር ከእጥፍ በላይ መጨመሩን ደግሞ የፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታልና የአንዳሳ ጤና ጣቢያ ባለሙያዎች ገልጸዋል። ጌታቸው ገደፋ።
ሀገራችን ኢትዮጵያ ከሰሃራ በረሃ በታች ካሉ ሀገራት መካከል አንዷ እንደመሆኗ ከፍተኛ የሆነ የወባ ስርጭት መኖሩ ይታወቃል። በሽታውን ለመከላከል በተሰራው ስራ ከ1990ዎቹ ዓመታት ወዲህ አንጻራዊ የሆነ የወባ በሽታ ስርጭት መቀነስ የሚታይ ቢሆንም አሁንም የጤና ስጋት ከመሆን አላለፈም። የአማራ ሚዲያ ኮርፖሬሽን በባህር ዳር ዙሪያ ወረዳ አንዳሳ ጤና ጣቢያ ተገኝቶ የበሽታውን ስርጭት ቅኝት አድርጓል። በጤና ጣቢያው በተገኘንበት ወቅት ለመታከም ከመጡ ታማሚዎች ውስጥ ብዙውን ቁጥር የሚይዙት የወባ በሽታ ታካሚዎች ናቸው።
አሁን ታትሌት ነው ያሞኝ አደረ። አሁን አመመኝ በቃ ዝም ወገቤ የለ ራሴ የለ አዳምጦ በላኝ።
ስመረመር ወባ ነው የተባለው። የወባ በሽታ ነው ተብዬ አሁን መድኃኒት እየተጠባበቅኩ ነው።
ጥቅምት አካባቢ ምናምን ላይ በተለይ ይበዛል።
የመኸርና የበልግ ወቅት ለወባ በሽታ ስርጭት ምቹ ጊዜያት እንደሆኑ በባለሙያዎች ይገለጻል። አካባቢው ውሃ በብዛት የሚተኛበትና ወቅቱ ለወባ ትንኝ መራቢያ ምቹ ጊዜ በመሆኑ ማህበረሰቡ በብዛት በወባ በሽታ እየተጠቃ መሆኑን የአንዳሳ ጤና ጣቢያ ምክትል ኃላፊና የጤና መኮንን ባለሙያው ወለላው ሙላት ይገልጻሉ። ስርጭቱ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በእጥፍ መጨመሩንም ነው ባለሙያው የተናገሩት።
ያው መነሻዋ ወቅት ነው አሁን የሷ፣ እንደገናም ዝናቡም ያው እየዘነበ ስለሆነ ከበፊቱ አመት ስናየው አሁን የ2014 በዚህ አመትና የ2015 ልክ በዚህ ወቅት ስናየው በእጥፍ ማለት በዚያኛው 165 ነው የነበረው ሲታይ ማለት ነው። አሁን ላይ ያለው 365 ነው እና የጨመረ ነው እንጂ የቀነሰ የምትለው አይደለም። በቁጥር ደረጃም ስታየው ያው ካለው ከሚመጣው ከበፊቱ እጥፍ ነው ማለት።
በተመሳሳይ በባህር ዳር ፈለገ ሕይወት አጠቃላይ ስፔሻላይዝድ ሆስፒታል በአሁኑ ሰዓት ያለው የወባ ታካሚዎች ቁጥር ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ2 እጥፍ ማደጉን በሆስፒታሉ የሕክምና አገልግሎት አስተዳደርና የጥራት ማሻሻል ቁጥጥር ክፍል ኃላፊ ዶክተር ማረው ጌጡ ነግረውናል።
በተለይ ከባለፈው ዓመት አንጻር ያለውን የወባ በሽታ ስርጭት እንደ ተቋማችን ስንመለከት ባለፈው ዓመት ከነበረው የወባ ታካሚዎች ቁጥር አንጻር በዚህ ዓመት ያለውን ስናነጻጽር በ2 እጥፍ አድጎ ነው የተገኘው።
በሆስፒታሉ ባለው መረጃ መሰረት በሽታው በብዛት እያጠቃ ያለው 15 ዓመትና በላይ ያለውን አምራች ኃይል ስለሆነ እንደ ሀገርም ከፍተኛ የሆነ ችግር ሊያመጣ የሚችል ነውና ትኩረት ሰጠን ልንከላከለው ይገባል ሲሉ ይመክራሉ።
በተለይ ይሄ አምራች ኃይል የምንለው 15 ዓመትና ከዛ በላይ ያለውን የማህበረሰብ ክፍል ደግሞ በእጅጉ ደግሞ አሁን ላይ የዚህን የ3 ወር አፈጻጸማችን በምናይበት ጊዜ ይህንን ያሳያል።
ያቆረ ውሃን በማፋሰስ የወባ በሽታን ለመከላከል ጥረት እያደረግን ቢሆንም የአጎበርና የመድኃኒት አቅርቦት ችግር የመከላከል ስራውን የተሟላ እንዳይሆን አድርጎታል ሲሉ በባህር ዳር ዙሪያ ወረዳ የሚገኙ አርሶ አደሮች ተናገሩ። አርሶ አደሮቹ የሚመለከተው አካል አፋጣኝ መፍትሄ ሊሰጣቸው እንደሚገባም ጠይቀዋል። አዲሱ ዳዊት።
ጎበር 6 ዓመቷ ነው። አልጋይቱ ላይ ስንዘረጋ 6 ዓመት ቆይታ አሁን እች ቡጭቅጭቅ አለች።
በአማራ ክልል የወባ በሽታ ስርጭትና የጉዳት መጠኑ ከዓመት ዓመት እየጨመረ መምጣቱን የአማራ ክልል ሕብረተሰብ ጤና ኢንስቲትዩት መረጃ ያመለክታል። የህብረተሰብ የጤና ችግር ሆኖ የቀጠለውን የወባ በሽታ ለመከላከል የበሽታ አምጪ ትንኝን መቆጣጠር፣ ይህን ለማድረግም ያቆረ ውሃን ማፋሰስ፣ አጎበርን መጠቀም፣ የቤት ውስጥ ጸረ ወባ ኬሚካል ርጭት ማካሄድ ይጠቀሳሉ። ከተከሰተ በኋላም የጉዳት መጠኑን ለመቀነስ ተገቢ ሕክምና ማድረግ መፍትሄ መሆኑ ይጠቀሳል። ከዚህ አንጻር በባህር ዳር ዙሪያ ወረዳ የሚገኙ አርሶ አደሮች የወባ በሽታን ለመከላከል የሚችሉትን ሁሉ እያደረጉ ስለመሆኑ ይገልጻሉ።
እድር አለን። በእድሩ ነው ተረባርበን ያንን ቅጠልና ድንጋይ የምንሞላው። ወራጅ ውሃ አልሆነ ያንን እኛ ራሱ ገበሬው በጣም ነቅቶ አሁን ግንዛቤ እጥረት የለውም። አሁን የቆመ ውሃ እንዲያውም እንዳይጠቀም ተረባርበን ለማጥፋት ነው እኛ ይሄን እንትን የምንል።
ያቆረን ውሃ ማፋሰስ፣ ክትትልና ቁጥጥር፣ አካባቢያችን ማጽዳት የግድ ነው፣ ከኛ ይጠበቃል። እሱ የምክር አገልግሎትም እየተሰጠ በጤና ጣቢያዎች አማካኝነት እንደ ባለሙያ ቁጥጥርና ክትትል አድርጉ እያሉ ይሰጡናል። ይኸው አልፎ አልፎ አሁን እየዘነበ ስለሆነ ይኸው ጧት ጧት ድንጋይ እየወረወርን እንመተዋለን። ጧት ጧት ቢያንስ እንዲህም ቦራጭ ውቧ እዚያ ላይ እንደ እንቁላል እንዳሰራ እያሉ ስለነገሩ ማልዳ ማልዳ እንመተዋለን። አሁን ልክ እኛ እዛ ላይ ያለውን ውሃ ማለት ነው።
ነገር ግን የአጎበርና የጸረ ወባ ኬሚካል አቅርቦት ችግር የመከላከል ተግባራትን የተሟላ እንዳይሆንና በአካባቢያችን እየተከሰተ ላለው የወባ በሽታ ስርጭት ዋና ምክንያት ሆኗል ይላሉ አርሶ አደሮቹም።
አጎበር አጠን ራሱ ገበያ ላይ ራሱ እንዴት መንግስት ቢያቀርብልን ጥሩ ነበር። ግን ገበያም ላይ ለመፈለግ እኔ ራሱ እያሰብኩ ነው እና አጎበር ቢመጣልን የሚል ነው። እኔ አጎበር እጥረት አለ እና ወባ አልፎ አልፎ አሁን እየተከሰተ ነው።
2 ዓመት አልፎታል የአጎበር የተሰራጨው አልቆ ተቀዳዶ አሁን ከ10 አንድ ክትትልና ቁጥጥር አድርገው የያዟቸው ካልሆኑ የለም። ቢኖርም አሁን አገልግሎት እየሰጠ ነው አይባልም። ምክንያቱም ኬሚካሉን ጨርሷል። እና እኛ አሁን ክትትልና ቁጥጥር አድርጎ እንደ መንግስትም ቆም ብሎ አይቶ አጎበር ቢያሰራጭና እኛም ክትትልና ቁጥጥር አድርገን ብንጠቀም የሚል አስተሳሰብ አለኝ እንደኔ።
እቻ ጎበር 6 ዓመቷ ነው። አሁን አበቃችብን። አልጋይቱ ላይ ስንዘረጋ 6 ዓመት ቆይታ አሁን እች ቡጭቅጭቅ አለች። እንዲሁም አሁን በሰኔ ለጥቆ ሰውን ጥሎት ነበረ። አሁን ደግሞ ሐምሌ ላይ ተሻለና እንጂ ሰኔ ላይ ለጥቆ ወድቆ ነበር ሰው። አሁን ግና እየተሻለ እየተሻለ ዷን አሁን ጥቅምትና ይዳር ደግሞ እንዳር ነው ይብሳ እንዳር ነው አሁን እና የሚገኘው ሆነ ቢያመጣልን መንግስት ጥሩ ነው እላለሁ።
ቤታችንም ደግሞ የሆነ ነገር አይረጭም። አሁን አንዳንድ ነገር ወባም ሆነም ሌላ ነገር የሚያፈራ ቤቱ መረጨት ነበረበት።
በአካባቢያችን ባሉ የጤና ተቋማት የመድኃኒት አቅርቦት ችግርና የጤና ባለሙያዎች ተገቢ አገልግሎት አለመስጠትም ሌላኛው መፍትሄ የሚያስፈልገው ችግር ስለመሆኑ ገልጸዋል።
እነሱ አሁን ብዙ ጊዜ እኛ እንደ ታዛቢ የእውነቴን ነው እኔም የታዘብኩት ነገር አለ። አሁን ብዙ ጊዜ እየተስተናገዱ አይደሉም። ምክንያቱም የመጡ ወረፋ እየያዙ በስልክ እያስደወሉ ራሱ መጠን እያሉ የመጉላላት ችግር አለ። ቢያንስ እንኳን መድኃኒት የለንም ብለው እንኳን ማስተላለፍም እንዳስተናገዱ ቁጥር ነበር። እሱ ችግሮች አሉ። ለወደፊቱ ቢስተካከሉ የሚል አስተሳሰብ አለኝ እንደኔ።
በአማራ ክልል ያለውን የወባ ስርጭት በተመለከተም የክልሉ የሕብረተሰብ ጤና ኢንስቲትዩት የወባ ማስወገድ ፕሮግራም አስተባባሪ አቶ ዳምጤ ላንክር ስቱዲዮ ተገኝቶ በክልሉ የወባ በሽታ ስርጭት ከጊዜ ወደ ጊዜ እየጨመረ መምጣቱንም ተናግረዋል።
ዓለም የጤና ድርጅት ሳምንታት አቆጣጠር መሰረት ከሐምሌ እስካሁን ድረስ ወደ 277 ሺህ በላይ የሚሆኑ ሰዎች እንደ ክልል የወባ ምርመራና ሕክምና አገልግሎት አግኝተዋል። ከዚህ ውስጥ ወደ 26 ሺህ የሚሆኑ ህጻናት ከ5 ዓመት በታች የሚሆኑ ሲሆን ከ1800 በላይ ደግሞ ነፍሰ ጡር እናቶች እንደነበሩ ያው በየሳምንቱ የምንቀበለው የወባ መረጃ ሪፖርታችን ያመለክታል። ይህን ሪፖርት ከባለፈው ዓመት ጋር ስናነጻጽረው በ100% በሚባል ጭማሪ መልኩ ነው ጭማሪ ያሳየው። ስለዚህ ከሳምንት ሳምንት የወባ በሽተኛ ቁጥር እየጨመረ ጫናው እየከፋ እየሰፋ መምጣቱን ይኸው ሪፖርታችን ያሳያል ማለት ነው።
የበሽታውን ስርጭት ለመከላከል በወባ በሽታ ተጋላጭ በሆኑ የተለያዩ ወረዳዎች አጎበር እንዲደርሳቸው የተሰራ መሆኑንና የወባ ትንኝ የሚራባባቸውን አካባቢዎች የቁጥጥር ስራ ማህበረሰቡ እንዲሰራም መልእክት አስተላልፈዋል።
አሁን ላይ 2,494,000 የሚሆን የመኝታ አጎበር ለ77 ወረዳዎች ይደርሳል ተብሎ አሁን በባህር ዳር ዙሪያ ወረዳና በሸበል በረንታ ወረዳ እንዲሁም በእነማይ 3 ወረዳዎች ደርሷል። ይህ የሚመጣልን አጎበር በሁለት ዙር ነው ስርጭቱ የሚካሄደው። በመጀመሪያው ዙር 38 ወረዳዎችን ያዳርሳል። በሁለተኛው ዙር ደግሞ 39 የሚሆኑ ቀሪ ወረዳዎችን ያደርሳል። እንግዲህ የዚህ የወረዳዎች አመራረጣችን በአመታዊ የወባ ምጣኔያቸው መሰረት ከ50 በላይና ከዚያ የሚጨምሩትን እንዲሁም የመተኪያ ጊዜ ያለፈበት ከ3 ዓመት በላይ የሆኑትን አጠቃላይ ወረዳዎቻችን መርጠን ያው ካለው ከሚደርሰን ቅድሚያ ሰጠን አሁን 38ቱ ላይ ለማሰራጨት ተዘጋጅተናል። አጎበሩም እየገባ ነው። ወባ ትንኝ እንዳትራባ ምቹ የሆነ ነገር እንዳታገኝ የአካባቢ ቁጥጥር ስራ መስራት ይገባል። አሁን ምንድነው መደረግ ያለበት? ውሃዎች እንዲፈሱ ማድረግ፣ ይሄ ጣሳ፣ ጀሪካን ለውሃ ማቆሪያ ብሎ የተዘጋጁ የጂኦ ሜምብሬን የመሳሰሉትን እነሱ ውሃውን እንዳያቁር በማፋሰስ በማዳፈን ተግባር ማህበረሰቡ ተሳታፊ ሊሆን ይገባል ማለት ነው። ይህን ካደረግ እንግዲህ በወባ የሚደርስብንን ጫና መቀነስ የምንችልበትን ነገር እንፈጥራለን።
ከአጀንዳ ዘገባዎቻችን ተመልሰናል ተመልካቾቻችን። በአዊ ብሔረሰብ አስተዳደር አየሁ ጓጉሳ ወረዳ በአዘና ከተማ ከ25 ሚሊዮን ብር በላይ በሆነ ወጪ የተገነባ የሁለተኛ ደረጃ ትምህርት ቤት ለአገልግሎት ክፍት ሆነ። ትምህርት ቤቱ በፕሮፌሰር ጌትነት ታደሰ አስተባባሪነት መንግስታዊ ካልሆኑ ረጂ ድርጅቶች እና ከለጋሽ ግለሰቦች እንዲሁም ከአካባቢው ማህበረሰብ በተገኘ የገንዘብ ድጋፍ መሆኑ ተገልጿል። ሳሙኤል አማረ።
በአዲስ አበባ ዩኒቨርሲቲ የማህበረሰብ ሳይንስ መምህርና ተመራማሪ የሆኑት ፕሮፌሰር ጌትነት ታደለ ባለፉት 15 ዓመታት የተማሩበትን አካባቢ ማህበረሰብ ችግር በዘላቂነት የሚቀርፉ ልዩ ልዩ ፕሮጀክቶችን በመቅረጽ በበርካታ የመሰረተ ልማት ግንባታዎች ላይ አሻራቸውን አኑረዋል። በአሁኑ ወቅት በሀገሪቱ ለሚስተዋሉ ውስብስብ ችግሮች መፍቻ ቁልፉ ትምህርት ብቻ እንደሆነ በጽኑ የሚያምኑት እኚህ በጎ ሰው ካስገነቧቸው ፕሮጀክቶች መካከልም አብዛኛዎቹ ትምህርት ቤቶች ናቸው። የአካባቢው ነዋሪዎችም ግለሰቡ ለሰራው በጎ ተግባር ካስገነቧቸው ትምህርት ቤቶች መካከል አንዱን በስማቸው ሰይመውላቸዋል። በእሳቸው አስተባባሪነት ከረጂ ድርጅቶች፣ ከለጋሽ ግለሰቦችና ከአካባቢው ማህበረሰብ በተገኘ 25 ሚሊዮን ብር በአዘና ከተማ የተገነባው ስድስተኛው ትምህርት ቤታቸውም የኢፌዴሪ ትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ፋንታ ማንደፍሮን ጨምሮ ሌሎችም የክልልና የዞን ከፍተኛ የስራ ኃላፊዎች በተገኙበት ተመርቆ ለአገልግሎት ክፍት ሆኗል። ትምህርት ቤቱን መርቀው የከፈቱት የኢፌዴሪ ትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ፋንታ ማንደፍሮ ፕሮፌሰር ጌትነት ታደለ ላስተማረን ማህበረሰብ መልሶ መክፈልን ያስተማሩ ቁርጠኛ የህዝብ ልጅ ናቸው ብለዋል።
ፕሮፌሰር ጌትነት ይህ ትምህርት ቤት ስድስተኛ ትምህርት ቤቱ ነው። እኔ እንግዲህ በዘርፌ ያለውን ነው፣ በሌሎች ልማቶች የሰራውን እናንተ ምስክር ስለምትሆኑ እኔ አልጠቅስም። አራት ከፍተኛ ሁለተኛ ደረጃ ትምህርት ቤቶች፣ ሁለት ከአንደኛ እስከ ስምንተኛ ያሉ ትምህርት ቤቶችን የሰራ ነው። ስለዚህ የፕሮፌሰር ጌትነትን ስራ አሁን ባለሁበት በትምህርት ሚኒስቴር ቦታ ሳይሆን ድሮ ጀምሬ ነው የማውቀውና እጅጉን ሁላችንም ልንማርበት የሚገባ ነው። ስለዚህ በዚህ አጋጣሚ በድጋሜ መልእክት የማስተላልፈው በዚህ ዞን ተምራችሁ የወጣችሁ፣ በዚህ ዞን ፊደል ቆጥራችሁ ወደ ንግድ ተሻግራችሁ ሀብት ያፈራችሁ ሰዎች ሁሉ ለማህበረሰባችሁ መልሶ መስጠትን ከፕሮፌሰር ጌትነት እንድትማሩ ጥሪ አስተላልፋለሁ።
የትምህርት ቤቱ መገንባት ብቻውን ግብ አይሆንም ያሉት ሚኒስትር ዴኤታው በትምህርት ቤቱ ዓለም አቀፍ ተወዳዳሪ ምሁራን እንዲፈሩ ሁሉም ባለድርሻ አካላት ተቀናጅተው መስራት እንዳለባቸው አስገንዝበዋል።
ተማሪዎች እጅግ አተኩራችሁ እንድታጠኑና በራሳችሁ ላበትና ጥረት ፈተናን አሸንፋችሁ በሀገራችሁ የሚሰጠውን ፈተና ሳይሆን በዓለም አቀፍ ደረጃ የሚሰጡትን ፈተናዎችን አሸንፋችሁ በዓለም አቀፍ ደረጃ ተወዳዳሪ ተማሪዎች እንድትሆኑ ለመምህራን፣ ለወላጆች፣ ለተማሪዎች ታላቅ አደራ እና መልእክት ማስተላለፍ እወዳለሁኝ።
የፕሮጀክቱ አስተባባሪ ፕሮፌሰር ጌትነት ታደለ በበኩላቸው የአንድን ሀገር ሁለንተናዊ እድገት ማረጋገጥ የሚቻለው ሁሉም የበኩሉን ድርሻ ማበርከት ሲችል ብቻ እንደሆነ ገልጸዋል።
ልማትን ሁልጊዜ የሆነ ከሌላ አካል የመጠበቅ ነገር አለ። ያ ነው አሁን ትልቁ ችግር። ልማትን ሁልጊዜ መንግስት የሆነ ነገር ትምህርት ቤትን፣ ድልድይ ሌላ ሰው መስራት አለበት የሚል ነገር አለና መንግስት ደግሞ ያንን ማድረግ ግዴታው ነው። ምክንያቱም መንግስትን የምንፈልገው ለዛ ነው። እኛም ግብር እንከፍላለን፣ መንግስትም ያንን መስራት አለበት። ግን መንግስት ደግሞ ሁሉን ነገር ሊያደርግ አይችልም። ስለዚህ ህብረተሰቡን አስተባብረን የተማርነውም የምንነግደውም የተሻለ ህይወት ላይ የምንመራ ሰዎች በተቻለ መጠን ልማት ላይ መሳተፍና ሁላችንም የድርሻችንን ማድረግ ነው።
በቀጣይ ጊዜያትም በትምህርት ቤቱ የትምህርት ጥራትን ለማረጋገጥ የሚያግዙ ስራዎች ተጠናክረው እንደሚቀጥሉ ፕሮፌሰሩ ገልጸዋል። የአዘና ከተማና አካባቢው ነዋሪዎችም የትምህርት ቤቱ መገንባት የህብረተሰቡን ዘርፈ ብዙ ችግሮች እንደሚፈታላቸው በመጠቆም በትምህርት ቤቱ እሳቸውን የመሰሉ በርካታ ምሁራን እንዲፈሩ ጠንክረው እንደሚሰሩ ተናግረዋል።
እሳቸው በእርግጠኝነት ለሰፊው ሕዝብ መማር ማለት ይሄ ነው። ለሰፊው ሕዝብ ለዚህ ለሀገሬ ተማሪዎች ጥሩ እንደ እኔ አይነት ተማሪዎች እንዲወጡልኝ ብሎ ይህን ያክል አድራጎት ሲፈጽሙ ደግሞ እኛ ደግሞ ተከትለን ማለት ነው እዚህ የሚማሩ ተማሪዎችን ልጆቻችንን፣ ጎረቤቶቻችንን በሙሉ እሳቸውን ፈለግ እንዲከተሉ እያደረግን ያለ ነው። ስለዚህ የእሳቸውን ፈለግ ከተከተለ ቢያንስ እሳቸው አንድ ብቻ ናቸው። ግን አሁኑ ላይ በአሁኑ ሰዓት የሚማር ተማሪ ብዛቱ ትየለሌ ነው። ይሄ ደግሞ ምሁር ወጥቶ ይሄን ሀገር መልሶ እንደገና እንዲገነባም እኛ ግንዛቤም እየፈጠርንላቸው ነው። ተማሪዎችን እየተንከባከብን ነው፣ እንዲማሩ እያደረግን ነው።
የተከበራችሁ ተመልካቾቻችን ስለ አብሮነታቸው በእጅጉ ነው የምናመሰግነው። ዓለማችን ባለፉት 24 ሰዓታት ምን አበይት ጉዳዮችን አስተናገደች የሚለውን ደግሞ የተለያዩ የመረጃ አውታሮችን ዳሶ መረጃዎችን አጠናቅሮ በፍቃዱ የሮዳ ሊነግረን ስቱዲዮ ተገኝቷል። እንደምን አደርክ በፍቃዱ?
ሀፍቴ እንደምን አድራል?
ሰላም ነኝ ይመስገን። ከመረጃዎቹ ጋር አብረን እንቆይ።
መልካም፣ እንግዲህ እንደተለመደው አራት የሚደርሱ አጫጭር መረጃዎችን ወደ ተመልካቾቻችን የምናደርስ ይሆናል። ቀዳሚ የምናደርገው እንግዲህ በትላንትናው ዕለት የተጠናቀቀውን የአፍሪካ የመሪ ወጣቶችን ጉባኤ ነው። ላለፉት 3 ቀናት እንግዲህ በአዲስ አበባ ከተማ ሲካሄድ የነበረው የአፍሪካ የወጣቶች የመሪዎች ጉባኤ በደማቅ ስነ ስርዓት እንግዲህ በመጨረሻም ያለፉትን ቀደምት አባቶችን ወይም መሪዎችን በመዘከር መጠናቀቁን ሰምተናል። እንግዲህ በትላንትናው ዕለት ዶክተር አብይ አህመድን ጨምሮ በርካታ የቀድሞና አሁን ላይም ስልጣን ላይ ያሉ መሪዎች እንግዲህ የተለያዩ መልእክቶችን ለወጣቶቹ ማስተላለፋቸውን የታወቀው። ከዚህ ጋር በተያያዘ የፓን አፍሪካኒዝም ጽንሰ ሀሳብ አንተም እንደምታውቀው እንግዲህ አፍሪካ አሁንም መዳረሻዋ ማዕከሏም ሊሆን ይገባል የሚል ነገር እየተነሳ ነው የሚገኘው። በተለይ ደግሞ ከተለያዩ የውጭ አካላት ጣልቃ ጫና እየደረሰባት ነው የሚገኘው። አላስፈላጊ ጣልቃ ገብነት እንግዲህ በአፍሪካ ላይ እየታየ ይገኛልና ይህንን ለመከላከል ቀጣይ መሪ የሚሆኑ ወጣቶች ምን መስራት አለባቸው የሚል ነገር ተነስቷል። ከዚህ ጋር በተያያዘ ያለፈውን አሁን ላይ ያለውንና መጪውን እንዴት አድርገን በአንድ ላይ እናስተሳስር የሚሉ መልእክቶች እንግዲህ በዚህ ጉባኤ ላይ በስፋት ተነስተዋል ማለት ነው። ወጣቶች አሁን ያላቸውን አቅምም ለአፍሪካ አንድነት በማስተባበር አፍሪካን ወደፊት እንዴት አድርገን እናራምድ በሚለው ላይ መፍትሄ ሀሳብም ሲያንሸራሽሩ እንደነበረ ላለፉት 3 ቀናት የነበረው ጉባኤ እንግዲህ ማሳያ ሆኗል። በተለይ ከዚህ በፊት የነበረውን አፍሪካ የምትታወቅበትን ረሃብ፣ ድርቅና እንዲሁም ደግሞ የቅኝ ግዛት ታሪክ ነው። ከዚህ ጋር በተያያዘ አፍሪካ ግን በርካታ ወርቃማ የሆኑ ታሪኮችና እንዲሁም ደግሞ ልትኮራባቸው ልትመጻደቅባቸው የምትችሉ በርካታ ነገሮች አሏት። ያንን እያነሳን መነጋገር ይኖርብናል። በፓን አፍሪካኒዝም ማዕከልነት ጽንሰ ሀሳብም አፍሪካን ወደፊት እናራምዳለን። አሁን የሚገኙት ምዕራባውያን ከዚህ ቀደም በቅኝ ግዛት ዘመን እንግዲህ በአባቶቻችን ደምና አጥንት ከተሞቻቸውን ገንብተዋል። አሁን ደግሞ አፍሪካ ባላት እምቅ ሀብት የተለያዩ ማዕድናት ማለት ነው ከተሞቻቸውን፣ ሀገራቸውን ኢኮኖሚ እያሳደጉ ነውና ከዚህ በኋላ እንግዲህ ይሄ ነገር ሊቀር ይገባል። ወጣቶች ለአፍሪካ የሚሰሩበትን ነገር ማመቻቸት አለባቸው እየተባለ እየተነሳ ነው የሚገኘው። አሁን የምንመለከተው እንግዲህ የቀደምት አባቶች በተለይ የቀዳማዊ ኃይለ ሥላሴ የልጅ ልጆች የሆኑት እነሱ እንግዲህ ሽልማት እየተቀበሉ የሚገኙበት ነው። የጋና፣ የሴኔጋል፣ የአልጄሪያ እንዲሁም የግብጽ በርካታ የቀድሞ መሪዎች ለሀገራቸውና ለአህጉራቸው ያበረከቱትን አስተዋጽኦ ወጣቶች እንግዲህ ሽልማት ሲበረከትላቸው ቆመው ተመልክተዋልና እነሱም በቀጣይነት ለአህጉራቸው በሚያበረክቱት ዙሪያ እንግዲህ ተመካክረዋል ማለት ነው። ሀፍቴ ወደ ሁለተኛው ነጥብ እንለፍ። ሁለተኛው ነጥብ እንግዲህ የእኛም ተቋም የአማራ ሚዲያ ኮርፖሬሽን እንግዲህ አሁን ላይ አጀንዳ አድርጎት የነበረው የወባ በሽታን የተመለከተ ይሆናል። የወባ በሽታ አሁንም አሳሳቢነቱ በእጅጉ እንደቀጠለ ነው። በተለይ በ2019 ማለት ነው እንደ አውሮፓውያን የዘመን አቆጣጠር ከ400 ሺህ በላይ ሰዎችን ገድሏል። በቀጣዩ ዓመት በ2020 ደግሞ ከ600 ሺህ በላይ ሰዎችን ሕይወት እንዳጠፋ እንግዲህ የሚታወቅ ነው። ከ200 ሚሊዮን በላይ የሚሆኑ ሰዎችን ነው እንግዲህ በዓመት በሽታው እያጠቃ ለብዙ ችግር እየዳረገ ለኢኮኖሚ መዋዥቅ ሰፊ ችግር ቀውስ እየፈጠረ የሚገኘው። በትናንትናው ዕለት እንግዲህ አፍሪካ ኒውስ ይዞት የወጣው መረጃ ትንሽ ተስፋ ሰጪ ነው እየተባለ ነው የሚገኘው። ይኸውም ምንድነው? አዲስ ክትባት እንግዲህ ተዋውቋል። ከዛሬ ዓመት በፊት ከአንድ ዓመት በፊት የወጣው ክትባት የሚወሰድበት ወይም ደግሞ ለአፍሪካውያን የሚደርስበት መንገድ በብዙ ነገሩ ውስንነት የነበረው ነው። በተለይ ክትባቱን ለአራት ጊዜ መውሰድ ይጠበቅባል አንድ ሰው ወይም ደግሞ በሽታው ከተያዘ በኋላ ለአራት ጊዜ እንዲወስድ ወይም እንዲወጋ ተደርጎ ነው ከበሽታው እንዲያገግም የሚደረገው። የአሁኑ ግን አሁን ላይ ተገኘ እየተባለ በአሜሪካ የምርምር ማዕከል ተገኘ ተብሎ በማሊ በባማኮ እንግዲህ ከ300 በላይ በሚሆኑ ሰዎች ምርምር እየተደረገበት የሚገኘው ክትባት ይህንን ችግር የሚቀርፍና በአንድ ጊዜ ክትባት ብቻ ሰዎች ለ6 ወር የሚቆይ የመከላከል ብቃት ይዞላቸው እንዲመጣ ይደረጋል። ከዚህ ባለፈ አዲስ ተስፋም የተባለው በአንድ ሰው ውስጥ የወባ parasite ከተቀመጠ በኋላ በትንኝ ንክሻ ከሱ የተወሰደው ደም ሌላ ሰው ጋር እንዳይተላለፍ እዛው parasite ኡ በተጠቂው ግለሰብ ውስጥ እንዲሞትና ይህ የወባ በሽታ parasite ከአንድ ሰው ወደ አንድ ሰው የሚተላለፍበት መንገድ የመቀነስ አግባብ ይኖራል ተብሎ የሚጠበቀው። እንግዲህ ከዜናዎቹም እንደሰማናቸው በአማራ ክልል ብቻ እንኳን ስንመለከት ከሰኔ ወር ወዲህ ከ180 ሺህ እንደዚሁ አካባቢ የሚሆኑ ሰዎች እንግዲህ መያዛቸውን ሰምተናል። በተለይ ደግሞ ከ6 ዓመት በላይ የአጎበር አጠቃቀም እንዳለ ተመልክተናልና በሽታው ግን አሁንም ቢሆን ገዳይነቱ እንደቀጠለ ነው።
ልዩ ትኩረት የሚያስፈልገው እንደዚህ እየተነሳ ነው የሚገኘው። አሁን በባለሙያዎች እየተደረገ ያለው ትኩረት ግን ይሄ ክትባት ትልቅ ለውጥ እንደሚያመጣና በዘላቂነት የበሽታው የማስተላለፍ አቅሟን እንግዲህ የወባ ትንኟን በመቆጣጠር በሽታው ከአንድ ሰው ወደ አንድ ሰው የሚተላለፍበት መንገድ የሚቆጣጠር ነው እየተባለ ነው የሚገኘው። ወደ ሶስተኛው ነጥብ ልለፍ ሀብቴ። ሶስተኛው ነጥብ በትላንትናው ዕለት እንግዲህ ማምሻውን አካባቢ የተጀመረ የእስራኤል ምርጫ አለ። ይህ ምርጫ በ4 ዓመታት ጊዜ ውስጥ ለአምስተኛ ጊዜ የተካሄደ ነው። ለዚህ በዋነኛነት ምክንያቱ እንግዲህ በፊት በ2019 ስልጣን ላይ የነበሩት ቤንያሚን ኔታንያሁ ከእሳቸው ጋር በተያያዘ ከሙስናና ከማጭበርበር ጋር በተያያዘ እንዲሁም ሀገራዊ እምነት ከማጣታቸው ጋር በተያያዘ ስልጣናቸው እንዲለቁ መደረጉ ይታወሳል። ከዛ በኋላ በተደጋጋሚ እንግዲህ ለ5 ዓመታት ለአምስት ጊዜ በተደረገ ምርጫ እኒሁ ግለሰብ የተለየ ነገር ማድረግ አልቻሉም። ወይም መንግስት መመስረት የሚያስችላቸውን የሀገራቸው ምክር ቤት እስከ 120 የሚደርስ መቀመጫ አለው። ከዚህ 120 መቀመጫ ውስጥ እንግዲህ 61 የሚሆነውን መቀመጫ ማሸነፍ ባለመቻላቸው ሶስት ፓርቲዎች እንግዲህ ወደፊት እየመጡ ጥምር መንግስት ለመመስረት በተደጋጋሚ ሲሞክሩ እናስተውላለን። ነገር ግን በሀገራቸው ጉዳይ ሊስማሙና መንግስት ሊመሰርቱ አልቻሉም። በዚህ ምክንያት caretaker ወይም ደግሞ አቃቢ መንበር ሆኖ የተቀመጡት አሁን የር ላፒድ እሳቸው እስካሁን ድረስ ስልጣኑን ይዘው እየመሩ ይገኛሉ ማለት ነው። አሁንም ከፍተኛ ተቀናቃኝ የቤንያሚን ኔታንያሁ ሆነው ቀርቧል። ነገር ግን ቤንያሚን ኔታንያሁ አሁን እዚህ ስቱዲዮ እስከገባንበት ድረስ ማለት ነው አብላጫውን ድምፅ ከ61 ወንበር በላይ የሚሆነው እንዳገኙ እየሰማን ነው የሚገኘው። ነገር ግን መንግስት ለመመስረት አሁንም በቂ እንዳልሆነ እየተነገረ ይገኛል። እሳቸው አሁን መንግስት ለመመስረት የሚያስችላቸውን በታሪክም በእስራኤል ተደርጎ የማይታወቀውን እጅግ አክራሪ የሚባሉትን Zionist ወይም ጽዮናውያን የሚባሉት ኦርቶዶክስ Jewish ኦች ወይም አክራሪ ይሁዲዎች የሚገኙበት ፓርቲ ጋር አንድ ላይ ህብረት በመመስረት እንግዲህ ሀገራቸው እስራኤልን በቀጣይ የሚመሩ ጠቅላይ ሚኒስትር ይሆናሉ ተብሎ እየተጠበቀ ነው የሚገኘው። ይህን ለማድረግ ግን አሁንም በእስራኤል ከ20% በላይ የሚሆኑ የፍልስጤም አረቦች ይገኛሉ። እነሱ እንግዲህ የሰጡት ድምፅ ምን ያክል ዋጋ ይኖረዋል አይኖረውም፣ እንዲሁም አሁን አክራሪዎቹ ወደፊት የሚመጡባቸው ከሆነ የሚደርስባቸውን ጫና ለመቋቋም ምን አይነት ነገር ወደፊት ይፈጠራል የሚለውን ነገር ማንሳት እንችላለን። የር ላፒድ ደግሞ በቅርቡ ከአረብ ሀገራት ጋር ያደረጓቸው ዲፕሎማሲያዊ ለውጦች በርካታ ነገሮችን እያስከተሉላቸው ነው የሚገኙና የመጨረሻውን እንግዲህ የምርጫ ውጤት በቀጣይ የምናየው ይሆናል። ወደ መጨረሻው ነጥብ ልለፍ ሀብቴ። የመጨረሻው ነጥብ የሚሆነው እንግዲህ የሰሜን ኮሪያ ጉዳይ ይሆናል። ሰሜን ኮሪያ ሊቀመንበር ኪም ጆንግ ኡን አሜሪካን በትላንትናው ዕለት እንግዲህ ማስጠንቀቃቸው ተሰምቷል ማለት ነው። በተለይ ደቡብ ኮሪያና አሜሪካ የጀመሩት ለ5 ቀናት የሚቆይ የጥምር ኃይል የመከላከያ ሰራዊታቸው እንግዲህ ጥምር ወታደራዊ ልምምድ አለ። በዚህ ወታደራዊ ልምምድ እንግዲህ ከ230 በላይ የጦር ተዋጊ ጀቶች ልምምድ እያደረጉ ነው የሚለው ነገር ተሰምቷል። ከዚህ ይህ ተግባራቸው እንግዲህ የሰሜን ኮሪያው ሊቀመንበር ኪም ጆንግ ኡንን አስቆጥቷል ማለት ነው። በዚህ ዓመት በተያያዘው በ2022 ዓመት ማለት ነው እንግዲህ አልተጠናቀቅም ገና ዓመቱ ከ40 በላይ የሚሆን የኒውክሌር ጦር መሳሪያ ሙከራ እንዳደረጉ እየሰማን ነው የምንገኘው። እሳቸው በተደጋጋሚ በጃፓንና በደቡብ ኮሪያ ሰማይ ላይ እንግዲህ ሚሳኤሎችን በማስወንጨፍ ለዜጎች ሰቀቀን የሆኑ ሊቀመንበር ናቸው ማለት ነው። ነገር ግን በእሳቸው በዚህ በባህረ ሰላጤው አካባቢ ሌሎች ሀገራት በሚያደርጉት የወታደራዊ ልምምድ ደስተኛ አይደሉም። እሳቸው ሲያደርጉ ግን ችግር የለውም የሚል ነገር እየተነሳ ነው የሚገኘው። አሁን የምንመለከታቸው እንግዲህ ተዋጊ ጀቶች ወደፊት ከሰሜን ኮሪያ የሚሰነዘሩ ጥቃቶች ለመመከት የሚያስችል ቁመና ላይ የሚገኙ ናቸው ተብሏል። እንግዲህ ሰኞ ዕለት ተጀምሯል፣ አርብ ይጠናቀቃል የሚል ነገር ተነስቷል። ሊቀመንበር ኪም ግን ይህንን ተመልክተው ምን አይነት እርምጃ ይወስዳሉ የሚል ነገር እስካሁን እየተጠበቀ ነው የሚገኘው። በቀጣይ በተያዘው ወርም የኒውክሌር ጦር መሳሪያ ልምምድ እንደሚያደርጉ ይጠበቃል ማለት ነው። እሳቸው ከዚህ በፊት ባደረጓቸው የሚሳኤል ሙከራዎች በ sample ነት አስቀምጠው ወይም ደግሞ በናሙናነት እያስቀመጡ ይህ የደቡብ ኮሪያ አውሮፕላን ነው፣ ይህ የደቡብ ኮሪያ የጦር መሳሪያ ካምፕ ነው፣ ይህ የደቡብ ኮሪያ ወታደራዊ ጣቢያ ነው በማለት እንግዲህ የተለያዩ ቦታዎችን በናሙናነት እያስቀመጡ ሚሳኤል እየሞከሩ target ኦችን ለመምታት ልምምድ ሲያደርጉ እንደነበር የምናየው ነውና አሁን ላይ አሜሪካ የኒውክሌር ጦር መሳሪያ ባለቤትነቴን የግድ ማመን አለባት፣ ይህንን ስታደርግ ነገሮችን እንተዋለን እያሉ ነው። በተደጋጋሚ ማዕቀብ ቢጣልባቸውም ግለሰቡ ግን እጅ እየሰጡ አይደለም ማለት ነው። ሀብቴ፣ ለጊዜው ያለኝ መረጃ ይመስላል።
በፍቃዱ ሄሮዳ ስለ መረጃዎችህ በእጅጉ አመሰግናለሁ።
እኔም አመሰግናለሁ። መልካም ጊዜ።
ቤተልሔም ገበየው ደግሞ የቢዝነስ መረጃዎችን ልትነግረን ስቱዲዮ ተገኝታለች። እንደምን አደርሽ ቤተልሔም?
እንደምን አደርክ ሀብታሙ።
ሰላም ነኝ ይመስገን። ከመረጃዎቹ ጋር አብረን እንቆይ።
አመሰግናለሁ። በድጋሚ እንደምን አድራችኋል ተመልካቾቻችን። ከሰዓቱ የቢዝነስ ዘገባዎቻችን ጋር አብራችሁን ቆዩ። በደቡብ ወሎ ዞን በ2015 በጀት ዓመት ከ13,000 በላይ ለሚሆኑ ወጣቶች የስራ ዕድል ለመፍጠር ማቀዱን የዞኑ ስራና ስልጠና መምሪያ ገለጸ። የክልሉ ስራና ስልጠና ቢሮ ዞኑ ያቀደውን የስራ ዕድል ፈጠራ ስኬታማ ለማድረግ ግብአት የማሟላት፣ ድጋፍና ክትትል የማድረግ ስራ እየሰራ መሆኑን አስታውቋል። ሀያት መኮንን ተጨማሪ አላት።
የደቡብ ወሎ ዞን ስራና ስልጠና መምሪያ የ2015 ዓ.ም የስራ ዕድል ፈጠራ ምክር ቤት የንቅናቄ መድረክ በደሴ ከተማ አካሂዷል። በበጀት ዓመቱ በዞኑ ከ130 ሺህ በላይ ለሚሆኑ ወጣቶች የስራ ዕድል ለመፍጠርም ታቅዷል። ይህንን እቅድ ለማሳካት እየሰሩ መሆኑንም ከተለያዩ ወረዳዎች የመጡ ተሳታፊዎች ተናግረዋል።
ወደ 5420 አካባቢ ወጣቶችን በተመሳሳይ መንገድ የስራ እድል ለመፍጠር አቅደናል። ከዚህ በፊት በነበረው ወይም ደግሞ እስካሁን በነበረው አፈጻጸማችን አንዱ ትልቁ ይህን ተግባር ለመፈጸም ግብዓት ያስፈልጋል። ከግብዓት ደግሞ ፋይናንስ ነው አንዱ ትልቁ አቅም ተብሎ የሚወሰደው። ከዚህ በተጨማሪ ሌላኛው ግብዓት የሚባለው ጸጋ ነው። በተለይ ገጠር ላይ የምንፈጥረው ስራ እድል ከመሬት ጋር የተያያዘ ሰፊ የመሬት አቅርቦት የሚፈልግ ስለሆነ ከዚህ በፊት ባለው ሂደት በአብዛኞቹ ቀበሌዎች ማለት ይቻላል ከእቅዳችን በላይ ጸጋ ለመለየት ታስቧል።
ወደ 7500 ለሚደርሱ ወጣቶች የስራ እድል ለመፍጠር እቅድ አቅደን ስራ ጀምረናል። እስካሁን ባለው አፈጻጸማችን በተለይ በአንደኛ ሩብ ዓመት አካባቢ ላይ ከ1100 በላይ ለሚሆኑ ወጣቶች የስራ እድል የፈጠርንበት ሁኔታ ነው ያለው። ምናልባት የመጀመሪያው ሩብ ዓመት ላይ የጸጋ የመለየት፣ ወጣቶችን የመለየት፣ የማደራጀት ስራ ነው ስንሰራ የቆየ ነው።
በዞኑ ያለውን ጸጋ በመጠቀም ለወጣቱ የስራ ዕድል ለመፍጠር በትኩረት እየሰሩ መሆኑን የገለጹት የደቡብ ወሎ ዞን ስራና ስልጠና መምሪያ ኃላፊ አቶ ደምስ እንድሪስ እስካሁንም 125 ሺህ ስራ ፈላጊዎች መለየታቸውን ተናግረዋል።
እንግዲህ የባለፈው ዓመት አፈጻጸም በክልልም ደረጃ የተሻለ ተብሎ ዞኑ የተሸለመበት ሁኔታ ነው ያለው። በዚህ ዓመት ደግሞ እቅዱ ከፍ ብሎ 130,159 ወጣቶችን ስራ እድል መፍጠር አለብን ብለን በእቅድ ይዘናል። ይህን እቅድ ለማሳካት በጣም ትልቅ አቅም አለን እኛ ዞን ላይ። ይህን አቅም መጠቀም ያስፈልጋል። ይህን አቅም ለመጠቀም ደግሞ በየደረጃው ያለው የስራ እድል ፈጠራ ምክር ቤት ኃላፊነት መውሰድ አለበት። ለዛ ነው ይሄን መድረክ የፈጠርነው። እስካሁን ከ130,159 ስራ ፈላጊዎች ውስጥ almost አሁን ባለን ድረስ almost ወደ 125,000 ልየታ ተካሂዷል።
ግብአት በማሟላት የሚሰራ ተቋም በመፍጠርና ስልጠና በመስጠት ዞኑ ያቀደው የስራ ፈጠራ ስኬታማ እንዲሆን እገዛ እንደሚያደርጉ የተናገሩት የአማራ ክልል ስራና ስልጠና ቢሮ ምክትል ኃላፊ አቶ አማራ አለሙ በክልሉ በ2015 ዓ.ም ከ21 ሚሊዮን በላይ ለሚሆኑ ወጣቶች የስራ ዕድል ለመፍጠር መታቀዱን ገልጸዋል።
1,200,000 አካባቢ የስራ ዕድል ለመፍጠር እቅድ ይዘን እየሰራን ያለን። ይሄንን ለማሳካት በሁሉም ዞኖች እቅዱን cascade አድርገን አውርደናል። በክልል ደረጃ ትኩረት ሰጥተን የምንሰራባቸው ተግባራት ተለይተዋል። ትልቁ ነገር እኛ የምናግዘው የሚሰራ ተቋም መፍጠር ነው። ከዚህ ቀጥሎ ደግሞ ግብአት ማሟላት ነው የሚሆነው። በግብአት ደረጃ እንደ ሌሎች ዞኖች ብቻ ሳይሆን ይሄ ዞን በጦርነት የተጎዳ ጭምር ስለነበረ እሱን ታሳቢ አድርገን አንዳንድ ግብአቶችን ለማሟላት ጥረት አድርገናል። በበጀትም የተሻለ በጀት ነው የምናስበው።
የደቡብ ወሎ ዞን በጦርነቱ የተጎዳ በመሆኑና በርካታ ከአረብ ሀገራት ተመላሽ ወገኖች የሚገኙበት በመሆኑ እነዚህን ወገኖች ታሳቢ ያደረገ የስራ ዕድል ለመፍጠር እንደሚሰራ በመድረኩ ላይ ተገልጿል።
በቡና እሴት ሰንሰለት ውስጥ የተሰማሩ ባለድርሻ አካላት የሚያጋጥማቸውን የፋይናንስ እጥረት ለመቅረፍና አነስተኛ ወለድ የብድር አገልግሎትን ተደራሽ ለማድረግ የሚያስችል ፕሮጀክት በግብርና ሚኒስቴርና በተባበሩት መንግስታት የኢንዱስትሪ ልማት ድርጅት መካከል ተፈረመ። ከጣሊያን መንግስት በተገኘ የ10 ሚሊዮን ዩሮ ስራ ላይ ለማዋል ስምምነት የተደረገበት ይህ ፕሮጀክት በቡና እሴት ሰንሰለት ውስጥ ለተሰማሩ ባለድርሻ አካላት ብድር ለማመቻቸት የሚያስችል ነው ተብሏል። ስምምነቱን የግብርና ሚኒስትሩ አቶ ኡመር ሁሴን በኢትዮጵያ የተባበሩት መንግስታት ድርጅት ኢንዱስትሪ ልማት ድርጅት ዳይሬክተር አውራሊያ ፓትሪዚያ ካላብሮ ጋር ተፈራርመዋል። የግብርና ሚኒስቴሩ ለቡና ላኪዎች፣ አቅራቢዎችና አምራቾች የፋይናንስ ውስንነት ዋነኛ ማነቆ መሆኑን ጠቅሰው የተደረገው የቴክኒክና የገንዘብ ትብብር ስምምነት ችግሩን ያቃልለዋል ብለዋል። በኢትዮጵያ የተባበሩት መንግስታት ድርጅት ኢንዱስትሪ ልማት ድርጅት ዳይሬክተር አውራሊያ ፓትሪዚያ ካላብሮ ትብብሩ በቡና ኢንቨስትመንት የተሰማሩ ባለድርሻ አካላትን በመለየት ድጋፍ ለማድረግ ያግዛል ብለዋል። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ፕሮጀክቱ በቡና ዘርፍ ላይ ለሚደረጉ ኢንቨስትመንቶች ስጋትን የሚቀንስ የአጋርነት ሞዴል መሆኑን አብራርተዋል። በተጨማሪም የቡና መጠን ጥራትና ዋጋን ለማሳደግ በአነስተኛ ወለድ የብድር አቅርቦትን ተደራሽ ለማድረግ ትልቅ ሚና እንደሚኖረው የግብርና ሚኒስቴር በማህበራዊ ትስስር ገጹ ላይ አስታውቋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
የመካከለኛው ምስራቅና የሰሜን አፍሪካ ኢኮኖሚ በ2022 ጤናማ ሆኖ መቀጠሉን ዓለም አቀፉ የገንዘብ ተቋም አይኤምኤፍ ገለጸ። በቀጠናው ያሉ የአፍሪካ ሀገራት በ2022 አጠቃላይ የሀገር ውስጥ ምርት በ5% እንደሚያድግ አይኤምኤፍ ትንበያውን አስቀምጧል። ዘገባው የቪኦኤ ነው። ካሳሁን መንጌ ያቀርበዋል።
በዓለም ተለዋዋጭ ፖለቲካዊና ኢኮኖሚያዊ ጉዳዮች የዓለም ሀገራት ተለዋዋጭ ኢኮኖሚን እያስተናገዱ ይገኛሉ። የሩሲያና የዩክሬን ጦርነትም በዓለም ሀገራት በተለይም በአፍሪካ ሀገራት ላይ ከፍተኛ ኢኮኖሚያዊ ተጽዕኖ እያሳደረ ይገኛል። የዓለም አቀፉ የገንዘብ ተቋም አይኤምኤፍ ባወጣው መረጃ በበርካታ ዓለም አቀፋዊ የፖለቲካና ኢኮኖሚያዊ ተጽዕኖ ውስጥ ሆነው የመካከለኛው ምስራቅና የሰሜን አፍሪካ ሀገራት ምጣኔ ሀብት በ2022 ጠንካራ እንደነበር ገልጿል። ሆኖም የተለያዩ ዓለም ሀገራትን የፈተነው የዋጋ ግሽበት በቀጣናውም ምጣኔ ሀብታዊ እድገት ላይ ተጽዕኖ አሳድሯል ብሏል። በ2022 እንደ አውሮፓውያን አቆጣጠር የተመዘገበው ባለ ሁለት አሃዝ የዋጋ ግሽበትም በሚቀጥለው ዓመት በቀጣናው የሚኖረው እድገት አዝጋሚ እንዲሆን ያደርገዋል ተብሎ እንደሚጠበቅም አይኤምኤፍ አስታውቋል። አይኤምኤፍ ሰኞ ዕለት ባወጣው መግለጫ በቀጣናው ያሉ ሀገሮች አጠቃላይ የሀገር ውስጥ ምርት እድገት እንደ አውሮፓውያኑ ዘመን አቆጣጠር በ2022 በ5% እንደሚያድግ ተንብየዋል። በሩሲያና የዩክሬን ጦርነት የተነሳ አንዳንድ የአውሮፓ ሀገራት የሚገዙትን የነዳጅ ዘይት ከሩሲያ መግዛት አቁመው ወደ ሌላ ሀገራት ፊታቸውን ማዞራቸው በተፈጠረ የንግድ ልውውጥ ተጠቃሚ የሆኑ የነዳጅ ዘይት አምራች ሀገሮች የሀገር ውስጥ የምርት እድገታቸው 5.2% መሆኑን አይኤምኤፍ አስታውቋል። ከፍተኛ የፖለቲካ ሻጥር ያለበት የሩሲያና የዩክሬን ጦርነት ለአንዳንድ ሀገራት የተሻለ ኢኮኖሚ አማራጭ ሲኖረው፣ ለተቀረው የዓለም ሀገራት ደግሞ ከፍተኛ የኢኮኖሚ ማሽቆልቆልን አስከትሏል። በምግብ እህል ላይም ከፍተኛ ዋጋ ጭማሪን አስከትሏል። በከፍተኛ የምግብና የሸቀጦች ዋጋ ሳቢያ በ2023 ለ3 ተከታታይ ዓመታት የዋጋ ግሽበቱ በእጥፍ ያድጋል ተብሎ የሚጠበቅ ሲሆን በቀጣይ የሚኖረውን የቀጣናውን ኢኮኖሚ እድገትም አዝጋሚ እንዲሆን ያደርገዋል ሲልም የዓለም አቀፉ የገንዘብ ተቋም አይኤምኤፍ አስታውቋል። በመሆኑም በተለይ በማደግ ላይ ያሉ የአፍሪካ ሀገራት አማራጭ የኢኮኖሚ ልማቶችን በመጠቀምና የውስጥ አቅማቸውን ተጠቅመው በማልማት በቀጣይ ሊቀጥል ከሚችለው የዋጋ ግሽበትና የሸቀጦች ዋጋ መናር ራሳቸውን ማዳን ይጠበቅባቸዋል ብሏል። በሚቀጥሉት 5 ዓመታት ወደ መካከለኛው ምስራቅ የነዳጅ ዘይት ላኪ ሀገሮች የሚፈሰው ተጨማሪ ገቢና የፋይናንስ ክምችት መጠን ከ1 ትሪሊየን ዶላር በላይ እንደሚሆን ይጠበቃል ሲልም ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ተንብዮአል። ዘገባው የቪኦኤ ነው።
ሀብታሙ፣ የቢዝነስ መረጃዎችን ጨርሻለሁ። መልካም ቀን ይሁንልህ።
ቤተልሔም፣ ስለ መረጃዎቹ አመሰግናለሁ። መልካም ጊዜ።
አመሰግናለሁ።
ሰዓት ዜናችን ወደ ስፖርታዊ ወሬዎች ነው የሚሸጋገረው። መረጃዎቹን ሊነግረን ደግሞ መለሰ ጊዜያቸው ስቱዲዮ ተገኝተዋል። እንደምን አደርክ መለሰ?
እንዴት አለ ሀብታሙ?
ሰላም ነኝ ይመስገን። ከመረጃዎቹ ጋር አብረን እንቆይ።
አመሰግናለሁ።
መልካም።
ክለባቸውን ከዓመታት በፊት ወደ ነበረበት የእግር ኳስ ታሪኩ ለመመለስ እየሰሩ መሆኑን የአማራ ፖሊስ እግር ኳስ ክለብ አባላት ተናገሩ። ክለቡን በአደረጃጀትና በገንዘብ አቅም ማጠናከር ትኩረት ሊሰጠው ይገባልም ተብሏል። አማኑኤል ጸጋዬ።
ብዙ ውጤቶችን አግኝቷል። Specially እኛ እንጫወት በነበረበት ሰዓት አመታዊ የፖሊስ ውድድሮች ይደረጉ ነበረ። በዛ ጊዜ ወደ አራት ጊዜ ተሳትፈናል። ሀገር አቀፍ ኢትዮጵያ ሻምፒዮን ማለት ነው። ሶስቱን እኛ ዋንጫ በልተናል።
ከ2008 ጀምሮ እዚህ team ላይ ያለው 2008 የተሻለ ነገር ገጥሞን ነበር። ወደ ከፍተኛ ሊግ ለማደግ ጥሩ ደረጃ ደርሰን ነበር። ያ አመት አልተሳካም። ከዛ በኋላ ያሉት አመታቶች ይህን ያህል እንትን ውጤት የምንለው አይደለም።
እነዚህና መሰል ታሪኮች የአማራ ፖሊስ እግር ኳስ ክለብ ከምስረታው ጀምሮ ያለፈበትን የውጤት ጉዞ የሚያስታውሱ እውነቶች ናቸው። ክለቡ በአስርተ ዓመታት የሚቆጠር ዕድሜ ቢኖረውም ረጅሙን የውድድር ዘመን ያሳለፈው በአንደኛ ሊግ የውድድር እርከን ነው። ይህ እውነታ አሁን ወደ ክለብ መሪነት የተሸጋገሩትን የቀድሞ የክለቡን ተጫዋቾች ቁጭት ውስጥ ከቷል።
98 ላይ ብሔራዊ ሊጉን ስንጀምር 97 ኢትዮጵያ ሻምፒዮን ሁለተኛ ወጥተን ነው። ታስታውሱ ከነበረ ቴክስታይልም ነበረ፣ ባህር ዳር ጨርቃጨርቅ ፋብሪካም ነበረ እና በሀገር አቀፍ ደረጃ ሁለተኛና ሶስተኛ ወጥተን ነው የገባነው ወደ ብሔራዊ ሊግ እና እሱ በጣም ትልቅ ስኬት ነው። ብዙ ሽልማቶችም ነበሩ በወቅቱ። Motivation ኑም የተሻለ ነበር በወቅቱ።
ከ2006 በኋላ ውጤቱ ብዙም ጥሩም አይደለም። ችግሩ ምንድን ነው? ያው የበጀት ነው ትልቁ። አንድ ክለብ ላይ ውጤት የማታመጣበት ምክንያት በተለይ እኛ ክለብ በጀት ነው። ተቋሙ በሰራዊት መዋጮ ነው ክለቡ የተመሰረተው። ከዛ ባለፈ ኮሚሽኑ የሚመደባት ትንሽ በጀት አለች፣ እሷ ተጨምራ ነው።
ክለቡ የተመሰረተ እንትን ያለው።
ፖሊስ መንግስታዊ ተቋም እንደመሆኑ በስሩ የሚያስተዳድረው የስፖርት ክለብ ከአሰራር ጋር በተገናኘ ጥብቅ አካሄድን ለመከተል ተገዷል። ይህም የእግር ኳስ ክለቡን ይበልጥ ውጤታማ ለማድረግና ከፍ ወዳለ የውድድር እርከን ለማሻገር አሁን ካለበት ደረጃ ጋር ሲነጻጸር ፈታኝ ሆኖ ቆይቷል።
አንዳንድ አልፎ አልፎ የነበሩ ችግሮች ምንድን ነው? በወጣቶች የተመሰረተ ቡድን አለመመስረት አንድ ክፍተት የፈጠረብን ሁኔታ አለ። ሲቀጥል ደግሞ ያው የፖሊስ ተጫዋቾችን እንቀጥራለን ብዙ ጊዜ የበጀትን አቅም ለመቀነስ፣ በጀት ወጪን ለመቀነስ ሲባል በ military team ኡን ለመስራት ይፈልጋል። ከዛም ያው military በመሆኑ ረዥም ጊዜ የመቆየት ነገር አለ ተጫዋቹ ረዥም ጊዜ። ስለዚህ እዛ ላይ serious የሆነ ስራ ሳይሰራ ኖሯል። እሱ አንድ ክፍተት ነው። ሌላው ደግሞ አንዳንዴ በተወሰነ መልኩ የበጀት ችግር አለ።
አሁን ከበፊቱ የተሻለ ነገር አለ ማለት ብዙ ነገር ለውጥ አለ። አሁን በፖሊስ ብዙ ልጆች ወጣቶችን አስፈርመዋል። በቋሚ አድርገው ከታች ሊግ ወጣቶችን አስፈርመዋል። ከዚያ በተለየ ደግሞ በአመጋገብ በምንም ውስጥ ባለው ነገር የተሻለ ነገር ተዋቅረው ቲሙን የተሻለ ነገር እያደረጉ ነው ያሉ ብዬ ነው የማስብ።
የአማራ ፖሊስ እግር ኳስ ክለብ ባለፉት ዓመታት የታሪኩ አካል አድርጎት የቆየውን ደካማ የውጤት ጉዞ ለመቀየር በጥረት ላይ ይገኛል። ይዟቸው የዘለቁ የስፖርት ሀብቶቹን በማሻሻልና አደረጃጀቱን በማዘመን ቀጣይ ዓመታትን በስኬት ለማሳለፍ አቅዷል። የክለቡ አባላትም ካለፉበት ችግር ተነስተው የመጪ ዘመን ተስፋቸውን እውን ለማድረግ በገቢ ራስን ከማጠናከር ጀምሮ ያግዛል ያሉትን ሀሳብ ያነሳሉ።
አሁን ለቀጣይ ውጤት ለማምጣት የበፊቱን ታሪክ ለመመለስ የታሰበው ምንድን ነው? አሁን ኮሚሽኑ ትልቅ ስራ እየሰራ ነው። Coaching staff ኡን አስፍቶ ቴክኒክ አማካሪ፣ የበረኛ ባለሙያ ተጨምሯል። ተጫዋቾቹም ሲቪሎቹ ወደ military በአብዛኛው እየቀጠረ ነው ያለው። አሁን
ወደፊት እኔ ቢሆን ብዬ ማስበው የተሻለ በጀት ፖሊስን መቼስ አልደግፍም የሚል አካል የሚኖር አይመስለኝም እና የተለያየ ምንድነው የገቢ እንትን ተፈጥሮ ክለቡ ማጠናከር ቢቻል የተሻለ ነገር ይኖራል ብዬ አስባለሁ።
ጋር አካላትም በዚህ አጋጣሚ ድጋፍ ማድረግ አለባቸው ብዬ አስባለሁ። ክልሉ መንግስትም ቢሆን ባለሀብቶችንም የተወሰነ እንትን እንቅስቃሴ ላይ ነን እኛም ያንን ነገር ድጋፍ የሚመለከተው አካል ድጋፍ ማድረግ አለበት። ክለቡ አንጋፋ ከመሆኑ አንጻር ለብዙ ክለቦች አርአያ ነው።
የባህር ዳር ከነማ እግር ኳስ ክለብ በድሬዳዋ በሚኖራቸው ቆይታ ወደ ተፎካካሪነት የሚመለሳቸውን ውጤት ለማስመዝገብ ማቀዳቸውን ለአማራ ሚዲያ ኮርፖሬሽን ገልጸዋል። የጣና ሞገዶቹ በቤቲንግ ኢትዮጵያ ፕሪሚየር ሊግ የመጀመሪያዎቹ 5 ሳምንታት ጨዋታዎች ላይ ከበዛው የተጫዋች ጉዳት ጋር እየታገሉ ጥሩ ውጤት ማስመዘገባቸውን የቡድኑ አባላት ተናግረዋል። ኃይሉ አዳነ።
የ2015 የውድድር ዓመት ሊጀመር ከ2 ሳምንት ያነሰ ጊዜ በቀረበት ወቅት የአሰልጣኝ ለውጥ ያደረገው ባህር ዳር ከነማ በ5 ሳምንት የሊጉ ቆይታው ጠንካራ ተፎካካሪነቱን አሳይቶበታል። በእርግጥ የጣና ሞገዶቹ ከሊጉ መጀመር አስቀድሞ በቅድመ ውድድር ወቅት በአማራ ባንክ ጣና ዋንጫ ውድድር ላይ ተሳትፏል። ከውድድሩ መጠናቀቅ ማግስት የቡድኑን ኃላፊነት የተረከቡት አሰልጣኝ ደግአረገ ይግዛው የታዩ ክፍተቶችን ማረምና ለፕሪሚየር ሊጉ ጨዋታ ዝግጁ የማድረግ ስራዎችን ሰርተዋል።
በስራችን ውስጥ ትኩረት ሰጥተን ልንሰራ የሞከርነው City Cup ኡ ላይ የተደረገውን እንቅስቃሴ ካየን በኋላ fitness level ኣቸውን የማሳደግ፣ እንደ team ደግሞ ለእያንዳንዱ ጨዋታ ተገቢውን ትኩረት ሰጥተው እንዲጫወቱ ተነሳሽነቱን የመፍጠር፣ ከዚሁ ጋር ተያይዞ ልጆቹ ለስራቸው ለሙያቸው ትኩረት እንዲሰጡና well disciplined ሆነው ስራቸውን አክብረው ለለበሱት ማሊያ ለክለባቸው ታምነው እንዲጫወቱ የማድረግ ስራ ነው ስንሰራ የቆየ ነው።
ባህር ዳር ከነማ ከአምስቱ ጨዋታዎች መካከል ኢትዮ ኤሌክትሪክንና ለገጣፎ ለገዳዴን አሸንፏል። ከድሬዳዋ ከተማና ፋሲል ከነማ ጋር አቻ ሲለያይ በወልቂጤ ከተማ ደግሞ ተሸንፏል። በእነዚህ አምስት ጨዋታዎች 8 ነጥብ ሰብስቦ በሊጉ አምስተኛ ደረጃ ላይ ተቀምጧል። የክለቡ አባላት በሂደት መሻሻሎችን እያሳየን የመጣንበትን የ5 ሳምንት መርሃ ግብር አከናውነናል ብለውናል።
እስካሁን በመጣንበት ሂደት እንግዲህ በነጥብ ከለካነው አሁንም ብዙ ስራ እንደሚጠይቀን ግልጽ ነው። ነገር ግን ሁለንተናዊ በሆነ የ team እንቅስቃሴና ለውጥ ካየነው ግን ከፍተኛ መሻሻሎች ያሉበት ነው።
ከነባሩ team ጋር ለመቀናጀት እየሞከርን ነው። ከ game game የተሻለ ነገር አይተንበታል። ያው ከመጀመሪያው ሁለተኛው እያለ አሁን እስካለበት ደረጃ team ኡ እየተዋሃደ ነው ብዬ አስባለሁ።
በእያንዳንዱ game ለውጦች አሉ። በጣም team ኣችን ያው ከመጡትም አዲስ ልጆች ጋር ለመዋሃድ ጊዜ ስለሚፈልግ game ላይ ከ game game እና የተሻለ ነገር እያየን ነው።
በባህር ዳር ከተማ የፕሪሚየር ሊጉ ቆይታ ከፍተኛ ነጥብ ያገኙት ቅዱስ ጊዮርጊስና ኢትዮጵያ መድን ናቸው። የጣና ሞገዶቹ ከመሪዎቹ ጋር ያላቸው የነጥብ ልዩነት 4 ብቻ ነው። የቡድኑ አባላት ከዚህ የተሻለ ውጤት እንዳናስመዘግብ አድርጎናል ያሉትን ምክንያት ዘርዝረውልናል።
ከመጀመሪያው ጨዋታ ጀምሮ እስካሁን በምንመጣበት የውድድር ሂደት በእያንዳንዱ ጨዋታ ልንጠቀምባቸው የምንፈልጋቸው ልጆች አራት አምስት ልጆች በጉዳት ሁሌ የምናጣቸዋለን ሜዳ ላይ። ያ ትልቅ ተግዳሮት ነበር። በአምስቱ ጨዋታ ባለን ሙሉ አቅም ባለን ኃይል እንዳንጫወት ገድቦናል። ሌላው ደግሞ በእያንዳንዱ ጨዋታ የምታያቸው የዳኝነት ውሳኔዎች አሉ። ሁለት ሶስት ጨዋታዎች ውጤት የሚያስቀይሩ፣ ምናልባትም miss ማድረግ የማይገባ እንትኖች miss አድርገን ወጥተናል።
አሁን ከያዝነው ነጥብ የተሻለ ነጥብ ይዘን እንገኝ ነበር ብዬ አስባለሁ። የጉዳት ባናስከትል ኑሮ።
በመጪው አርብ ሊጉ በድሬዳዋ ከተማ ወደ ውድድር ይመለሳል። በድሬዳዋ ቆይታቸው ከመጀመሪያው የ5 ሳምንት መርሃ ግብር የተሻለ ውጤት ማስመዝገብን ክለቡ አቅዷል።
በእያንዳንዱ ጨዋታ አሁንም ትኩረት አድርገን በልጆቻችን ጥረት፣ በ coaching staff ኡና በአመራሮቻችን ጥረት የተሻለውን ባህር ዳር ከነማን ድሬዳዋ ላይ እናሳያለን ብዬ አስባለሁ።
እኛ ለአምስቱ ጨዋታ ሳይሆን የመጀመሪያ አሁን ከመድን ጋር ላለው ጨዋታ ነው እየተዘጋጀን ያለ ነው። እያንዳንዱን game እያሸነፍን እንግዲህ በኋላ የሚመጣውን ውጤት በጸጋ መቀበል ነው። ግን አሁን ለእያንዳንዱ game ግን ትኩረት አድርገን እንጫወታለን ብዬ አስባለሁ።
በድሬዳዋው ከባህር ዳር ከያዝነው ነጥብ የተሻለ እንይዛለን ብዬ አስባለሁ። ምክንያቱም team ኣችን ከ game game ለውጥ አለው። አሁን ደግሞ ድሬዳዋ የተሻለውን ባህር ዳር እናሳያለን ብዬ አስባለሁ።
ባህር ዳር ከነማ የስድስተኛ ሳምንት ጨዋታውን ከኢትዮጵያ መድን ጋር በመጪው አርብ ቀን 9 ሰዓት ላይ ያከናውናል።